አውደ ዓመት ወይም ዓመት በዓል ሲባል የተጣሉ የሚታረቁበት፣ የቤተሰብ ትስስር የሚጨምርበት፣ መልካም ነገሮች ሁሉ የሚደረጉበት የደስታ ቀን ነው። ነገር ግን ዛሬ የምትሰሙት ታሪክ አያድርስ አይፍረድ፣ ይህም አለለካ ያሰኛል። እስከ መጨረሻው አብራችሁኝ ከቆያችሁ ይህን የትም ያልሰማችሁትን ታሪክ የምትሰሙ ይሆናል። በመጨረሻም ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ በአክብሮት እጠይቃለሁ። ለቻናላችን አዲስ የሆናችሁም subscribe በማድረግ እንዲሁም ይህን ቪዲዮ ሁላችሁም like አድርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። የዛሬዎቹ ባለ ታሪካችን ቤተሰብ ናቸው። ከዚሁ ከአህጉራችን አፍሪካ ነው፣ ከዲሞክራቲክ ኮንጎ። እነዚህ የኮንጎ ዝርያ ያላቸው አፍሪካውያን ቤተሰቦች ወደ ፈረንሳይ ሄደው ነበረ ኑሯቸውን የጀመሩት። እንደምታውቁት ኮንጎ በፈረንሳይ ቅኝ ግዛት ስር ነበረች። ስለዚህም ብዙሃኑ የኮንጎ ዜጎች ፈረንሳይኛን አቀላጥፈው ይናገሩ ነበር። ይህም ቤተሰብ ወደ ፈረንሳይ ሄዶ ነበረ ኑሮውን የጀመረው። እስቲ እነዚህን ቤተሰቦች እንተዋወቃቸው። አባት ስሙ ቤርባሞ ሲባል የሚሰራውም እንጨት ቤት ነው። አራት ልጆችም ያሉት ሲሆን የመጀመሪያ ልጁ 29 ዓመቷ ሲሆን ስሟም መጃሊ ይባላል። ሁለተኛ ልጁ ኪሊ ስትባል እድሜዋም 21 ዓመት ነው። ሶስተኛ ልጁ ክርስቲ ይባላል። እድሜውም 15 ዓመት ነው። የመጨረሻና የ11 ዓመት ልጅ አለቻቸው። ስሟ በታሪክ ውስጥ ባይጠቀስም። እነዚህ ቤተሰቦች ናቸው የዛሬ ባለ ታሪካችን። እነዚህ ቤተሰቦች ላይ ምን ተፈጠረ? ዓመት በዓልን እንደ ማንኛውም ቤተሰብ በፍቅር፣ በደስታ፣ በሰላምና በጤና ለማክበር ተሰባስበው የደረሰውን ነገር ግን ራሳችሁ ሰምታችሁ ፍረዱ። የቤተሰቡ ትልቋ ልጅ እድሜዋ 29 የሆነው መጃሊ ወደ ለንደን ስራ አግኝታ ነበረ ከቤተሰቦቿ ተለይታ የሄደችው። መጃሊ ወደ ለንደን አቅንታ ስራዋን እንደጀመረች ነበር ኤሪክ ቢኮቢ የተባለ የሀገሯን የወንዟን የኮንጎ ልጅ የተዋወቀችው። ይህ ሰው በአንድ ዓመት ያንሳል ከሷ። እድሜው 28 ዓመት ሲሆን ስራውም የኳስ አሰልጣኝ ነበር። ታዳጊ ወጣት ልጆችን ለኳስ ያሰለጥን ነበር። እናም እንደ ማንኛውም ጥንዶች ሁሉ በአጋጣሚ ተዋወቁ፣ ከዛም ተዋደዱ፣ አብረውም መኖር ይጀምራሉ። እነዚህ ጥንዶች በደስታ የተሞላም ህይወት ነበራቸው እስከ 2010 የአዲስ ዓመት መግቢያ ወይም የክርስማስ በዓል ድረስ። በክርስማስ ወይም በገና በዓል እንዲሁም በአዲስ ዓመት ምን ተፈጠረ? በዚህ ጊዜ እነዚህ ቤተሰቦች የክርስማስ በዓልን ለማክበር ወይም ደግሞ አዲሱን ዓመት ለመቀበል ከፍተኛ ሽርጉድ ላይ ነበሩ። በዚህ ጊዜ ነበር መጃሊ ከለንደን ወደ ፈረንሳይ የደወለችው። ወደ ፈረንሳይ ማጋ ነው የደወለችው? አባቷ ጋር ነበር። ለአባቷም ምንድን ነው ያለችው? ወደ ለንደን መታችሁ ክርስማስን እንደዚሁም አዲስ ዓመትን በታላቅ ድምቀት አብረን ብናከብርስ ምን ይመስልሃል አባዬ ነበር ያለችው። አባትም ልጄ እኔ ስራ አለብኝ፣ በከፍተኛ የስራ ውጥረት ውስጥ ነው ያለሁትኝ። ስለዚህም በዓሉን አንድ ቀን አክብሬ በማግስቱ ስራ ገቢ ነኝ፣ እናም መምጣት አንችልም አላት። በዚህን ጊዜ ልጆቹ እህታቸው እንደደወለች ይሰማሉ። ማለትም የመጃሊ ታናናሽ እህቶቿና ወንድሟ እህታቸው ደውላ እየጠራቻቸው እንደሆነና አባት እምቢ እያለ እንደሆነ ይገባቸዋል። ከዛም እባክህ አባዬ እንሂድ እያሉ አባታቸውን ነበረ መለመን የጀመሩት። በዚህ ጊዜ ስልኩ አልተዘጋም። ስለዚህም መጃሊ ይህንን የእህቶቿንና የወንድሟን ልመና ትሰማለች። እሺ አባዬ፣ አንተና እማዬ መምጣት ካልቻላችሁ ትንንሽ እህቶቼንና ወንድሜን ላክልኝ፣ ከኛ ጋር አብረው ያክብሩ ነበር ያለችው። በዚህን ጊዜ ልጆቹ በጣም ይደሰታሉ። አባታቸውንም መለመን ይጀምራሉ። እሷም ከወዲያኛው ጫፍ በስልክ አባቷን ትማጸነዋለች። አንተና እማዬም በሰበቡ ታርፋላችሁ፣ እህቶቼንና ወንድሜን ላክልኝና ከኛ ጋር አብረው ያክብሩ በማለት አባትየውን ያሳምኑታል። አባትም በመጨረሻ ሰዓት እሺ በቃ ልጄ ካልሽ እነሱን እልክልሻለሁ ይልና ስልኩ ይዘጋል። ከዛም አባት ሁለቱ ሴት ልጆቹንና ወንዱ ልጁን ክርስቲን ማስጠንቀቅ ነበር የጀመረው። እሺ መሄዳችሁ ካልቀረ እንግዲህ እዛ ሄዳችሁ እንዳትረብሹ፣ እህታችሁን የሚሆን ፍቅረኛዋን እንዳትበጠብጡ፣ በስርዓት ደርሳችሁ በዓልን ውላችሁ ተደስታችሁ በጊዜ እንድትመለሱ፣ ምክንያቱም ከአዲስ ዓመት በኋላ ትምህርት ቤት አለ። ትምህርት ቤት ሳይከፈት በፊት መታችሁ መዘጋጀት ይኖርባችኋል አላቸው። ልጆችም እሺ አባዬ ምንም ችግር የለም፣ አሁን ብቻ ከዚህ እንሄድ ነበር ያሉት። ምክንያቱም ያው ልጆች ናቸውና ይጓጓሉ። ለነሱ ትልቁ ነገር ከዚህ ካሉበት ቦታ መቀየር ነው። ፈረንሳይ ለብዙ ዓመታት ነው እነዚህ ቤተሰቦች የተቀመጡት። ስለዚህም ወደ ለንደን ሄደው የሚፈጠረውን ደስታ፣ የሚያሳልፉትን በዓል ከእህቷ እንደዚሁም ከፍቅረኛዋ ጋር ነው እያሰቡ የነበረው። ከዛስ ምን ተፈጠረ? በ December 10 2010 ዓመተ ምህረት የመጃሊ ትንንሽ እህቶቿና ወንድሟ ክርስቲ ወደ ለንደን ያመራሉ። ለንደን ኤርፖርት እንደደረሱም እህታቸው መጃሊና ፍቅረኛዋ ኤሪክ ይቀበሏቸዋል። ከዛም ወደ ሱቅ ይወስዷቸውና ለ Christmas የሚሆኑ ስጦታዎችን ይገዛሉ። እንደዚሁም ቤቱን የሚያስጌጡበት፣ Christmas ኣቸውን የሚሰሩበት የተለያዩ decoration ኦችን ይገዙና ወደ ቤት ያመራሉ። በጣም ደስተኞች ነበሩ ከሚገባው በላይ። እንግዲህ ሁሉም ሰው እንደየእምነቱ አመት በዓል ወይም አውደ አመት ሲባል ያለውን ደስታ ያለውን ስሜት ለእናንተ አልነግራችሁም። ስለዚህም የቻሉትን ያክል ቤቱን አስውበው Christmas ሰርተው በጣም ደስተኞች ሆነው ቁጭ ብለው ቴሌቪዥን ማየት ነበር የጀመሩት። ከዛም እህታቸው መጃሊ እራት ሰርታ መጣች። እጅግ በደስታ የተሞላ ጊዜ ነበረ። አምናና ካቻምና የነበረው ትዝታቸውን እያወሩ እንደዚሁም አንዱ አንዱ ላይ እየቀለደ በጣም የሚገርምና ደስ የሚል ጊዜ ነበር ያሳለፉት። ኤሪክንም በጣም ይወዱት ነበር። ምክንያቱም እንደነገርኳችሁ ኤሪክ ስራው ራሱ የታዳጊ ልጆች ኳስ አሰልጣኝ ስለሆነ ከነሱ ጋርም በቀላሉ መግባባት ችሎ ነበረ። በተለይ ክርስቲ፣ የ15 ዓመቱ ክርስቲ ከአባቱ በስተቀር በቤተሰቡ አባል ውስጥ ሌላ ወንድ የለም፣ ማለትም ወንድም የለውም ነበረ፣ እህቶች ብቻ ናቸው። ስለዚህም ኤሪክን ሲያገኝ ልክ እንደ ጓደኛ እና ታላቅ ወንድም ነበር ያየው። በጣም ነበር የሚግባቡት። ከዛም ባለፈ ኤሪክ ክርስቲን ኳስ ራሱ ሲያሰለጥነው ነበር። አሁን የነገርኳችሁን አስባችሁታል? እንደዚህ አይነት mood ውስጥ ነበሩ ክርስቲ ሽንት ቤት እስከሄደበት ጊዜ ድረስ። ክርስቲ ሽንት ቤት ቢሄድ ምን ችግር አለው? Normal ነው ልትሉ ትችላላችሁ። ነገር ግን ጉዳዩ ይህ አይደለም። ከዛም በኋላ እጅግ የማይጠበቅ ነገር ነበር የተፈጠረው። በዚህ ሁሉ ደስታና ፌሽታ ላይ የነበሩት እነዚህ ቤተሰቦች በደቂቃ ህይወታቸው የተገለባበጠበት አጋጣሚ ምንድን ነው? እንደነገርኳችሁ ክርስቲ ወደ ሽንት ቤት ሄዳል። ችግሩ ወደዛ መሄዱ ሳይሆን ከሱ በፊት ቀድሞ የገባ ሰው ነበር። ስለዚህም ትንሽ መቆየት ነበረበት ውጭ ላይ። ነገር ግን ይህ ልጅ እድሜ 15 ዓመት ነው፣ ልጅ ነው። ስለዚህም ጨዋታው አጓግቶት ቁጭ ብሎ ሲስቅና ሲጫወት ትንሽ ያሳለፈ ይመስለኛል ጊዜውን። ስለዚህም መቋቋም ያቅተዋል። በሩንም እያንኳኳ ማን ያለው ውጡ ባካችሁ፣ መቋቋም አቃተኝ ነበረ እያለ የነበረው። ነገር ግን ውስጥ ያለው ሰው ሊወጣለትም አልቻለም። ከዛም ይህ ልጅ ኃይለኛ ውጥረት ውስጥ ይገባል። በዚህ መሀል ነበረ ክርስቲ እላዩ ላይ የሸናው። አሁን የሆነ ሆኗል። ነገር ግን ከዚህ በኋላ ያለው ነገር ነበረ እጅግ አሰቃቂው ነገር። ክርስቲ ይህን ነገር ቢያዩበት የበለጠ ሊስቁበትና ሊያሳቅቁት እንደሚችሉ ስለገባው ይህንን ቆሻሻ ሱሪ ወይም እላዩ ላይ የሸናበትን ሱሪ ያወልቅና ወደ ቁምሳጥን ሊከተው ነበር የሄደው። በእርግጥ ጥፋት ነው ስታስቡት፣ እንደዚህ አይነት ሁኔታ ላይ ያለን ሱሪ ወስዶ ቁምሳጥን ውስጥ መጨመር። ነገር ግን ደግሞ ያን ያህል ግፍና ትልቅ ወንጀል ወይም ጦስ አይደለም። ምክንያቱም ይህ ልጅ ልጅ ነው። በቃ ይህንን ቢያረግ እንኳን ከዛም በኋላ ተጣጥቦ ልብሱን ቀይሮ ያው ቁምሳጥን ውስጥ ያለው ልብስን ቢበላሽ ማጣጠብ ነው እንጂ ይህን ያክል ከዚህ በኋላ ለሚፈጠረው ነገር የሚዳርግ አልነበረም። በዚህን ጊዜ ማን ነበር ያየው? ኤሪክ ነበር። እንደነገርኳችሁ ክርስቲ ሽንት ቤት ብሎ ሄዶ ይህ ሁሉ ነገር እስከተፈጸመበት ጊዜ ድረስ በሰላም፣ በደስታ፣ በፍቅር እንደዚሁም በትልቅ ፌሽታ የነበሩ ቤተሰቦች ናቸው። ይህንን ነገር ባየ ጊዜ ግን ኤሪክ ከሰውነት ወደ አውሬነት ወዲያው ነበር የተቀየረው። ይህ ድንገት ወደ ሌላ ፍጡርነት የተቀየረው ኤሪክ የተባለው ሰው ያሰበው ነገር ጥቁር መተት የሚሉት ነገር አለ። ኮንጎዎች ደግሞ ኪንዶኪ ይሉታል።
ይህ ልጅ ሽንት የነካው ሱሪውን አምጥቶ ወደ ቁም ሳጥን ውስጥ ሊከት ባለ ጊዜ በቃ ይህ ልጅ ጥቁር መተት ወይም ኪንዶኪ ሊያደርግብን ነው፣ ወደ ቁም ሳጥናችን ውስጥ ይህንን የቆሸሸ ወይም የሸናበትን ሱሪ ይዞ የሄደው ነበር ያለው። እጅግ ለማመን የሚከብድ ነገር ነው። ከዛም በኋላ እህቱን ነበር የጠራት፣ ማለትም ፍቅረኛውን መጃሊን በኃይልና በቁጣ ነበር የጠራት። ከዛም በኋላ ምንድን ያላት? ይኸው ወንድምሽን የያዝኩት ይህንን ሽንት የሸናበትን ሱሪ ወደ ቁምሳጥናችን ሊከት ሲል ነው። ይህ ማለት ኪንዶኪ ነው ወይም ደግሞ ጥቁር መተት ነው። ስለዚህም በእነሱ አስተሳሰብ ይህ የመጨረሻው ደረጃ ነው። ማለትም በመጨረሻም እንግዲህ ሽንት ሸንቶ ወደ ቁምሳጥን ውስጥ ማስገባት ማለት የዚህ ጥቁር መተት የሚባለው ወይም የኪንዶኪያቸው የመጨረሻው step ነው። እናም ይህ ምንም የማያውቅ የ15 ዓመት ምስኪን ታዳጊ ድንገት ወይም አጋጣሚ አምልጦት እንደሸና ሳይሆን እነሱ ያሰቡት በቃ ይህ ልጅ መተት ይዞ መጥቶ ሊያደርግብን ነው ነው። የሚገርማችሁ ነገር ኤሪክ የተባለው ሰው እሺ የሰው ሰው ነው። ነገር ግን የእህትየ ሁኔታ ከዚህ በኋላም የምትሰሙት ይሆናል። እጅግ ለማመን የምትቸገሩትና የምትናደዱበት አይነት ሁኔታ ነው ይዛ የቀረበችው፣ ምን ነካት እስከምትሉ ድረስ። ነገር ግን ፍቅረኛዋ ኤሪክን በተመለከተ ማንም ሰው አይምሮ ውስጥ ሊከሰት የማይችለውን ይህንን ሀሳብ ወይም ጥቁር መተት ብሎ የሰየመውንና በሀገራቸው ኪንዶኪ የሚባለውን የመተት አይነት እንዴት ይህ ምስኪን ልጅ ያደርግብናል ብሎ አሰበ የሚለውን ወደ በኋላ ሚስጥሩን የምታውቁት ይሆናል። ከዛስ ምን ተፈጠረ? ከዛም በኋላ ይህንን ልጅ መደብደብ ወይም መምታት ነበር የጀመረው። በጣም በሚገርም ሁኔታ በመምታት ብቻ ጉዳዩ ቢያቆም እኔም ደስ ይለኝ ነበረ፣ እናንተም ደስ እንዳላችሁ ታሪኩ ያልቅ ነበር። ሆኖም መጨረሻው ግን እጅግ መገመት ከምትችሉት በላይ ነው። ሁለቱ አብረውት የመጡት እህቶቹ የሆነውን ነገር ሳያውቁ በፊት ወይም ለነሱ ሳይነግሯቸው በፊት ነበረ ይህን ልጅ ማሰቃየትና ማፋጠጥ የጀመሩት። እህትም አብራ ሆና ነበረ ወንድሟን የምታፋጥጠው። ኪንዶኪ ይዘህ መተህ ልታረግብን ነው በማለት ነበር ልጁን መግቢያ ያሳጡት እነዚህ ሁለት ጥንዶች። ይህን ልጅ ምንም በማያውቀው ነገር ማፋጠጣቸውና መደብደባቸው ብቻ አልነበረም የሚያስገርመው። ከዛም ሁለቱን እህቶቹን ነበረ የጠሯቸው። ሁለቱን እህቶቹን የጠሯቸውና ኤሪክ ምንድን ነው ያለው ለፍቅረኛው ወይም ለታላቅ እህታቸው መጃሊ ምንድን ነው ያላት? እነሱ የሚኖሩት ሁለተኛ ፎቅ ላይ ነው። ከሁለተኛ ፎቅ ላይ ወደ ታች እህቶችን መወርወር አለብን፣ ግድ የለሽም፣ ምንም ጉዳት አይደርስባቸውም፣ መሬትም አይወድቁም፣ ምክንያቱም መተተኞች ናቸው ይበራሉ ነበር ያላት። ማመን ቢከብድም ነገር ግን የሆነው ይህ ነው። ከዛም በኋላ መጃሊም ባላት ሁሉ ነበር የምትስማማው። በጣም ግራ የሚያጋባ ነገር ነው። ከዛም ምንም የማያውቁትን ሁለቱን እህትማማቾች ይጠሯቸውና መተተኞች ናችሁ ነበር ያሏቸው። በጣም ነበር የደነገጡት። ከዛም በኋላ ሁኔታውን ሲያጤኑ ክርስቲንም እየደበደበው ነበር የነበረው። ከዛም እነዚህ እህትማማቾች ምንም የሚያውቁት ነገር እንደሌለ መተተኞችም እንዳልሆኑ መማል መገዘት ነበረ የጀመሩት። ከዛም በኋላ ግን ኤሪክ ያላቸው ነገር ምንድን ነው? እናንተ የእውነት መተተኞች አለመሆናችሁን እንድናረጋግጥ አንድ ነገር አድርጉ ነበር ያላቸው። እህትማማቾቹም ግራ ይገባቸዋል። በዚህ በኩል ደግሞ ወንድማቸው እየተደበደበ ነው ያለው። በጣም ልብ በሚሰብር ሁኔታ የ21 ዓመቷ እህታቸው እንደተናገረችው ከሆነ ትልቋ እህታቸው መጃሊ ይህ ሁሉ ነገር ሲከሰት ባሏን ወይም ደግሞ ፍቅረኛዋን ተው፣ እንደዚህ አይደለም ቤተሰቦቼ ናቸው የሚል ነገርና ወንድሟ ላይ የሚደርሰውን ጉዳትም ይሁን ድብደባ ለመከላከል ምንም ያደረገችው ነገር አልነበረም። እንደውም ዘና ብላ ቀዝቀዝ ብላ ነበረ የሚሆነውን ነገር ስትከታተል፣ ከእንደገናም ደግሞ ኤሪክ የሚላትን እየሰማች በተግባር ላይ ስታውል የነበረው። ባላሰቡት ሁኔታ እዚህ አስፈሪና አስጨናቂ ሁኔታ ውስጥ መግባታቸውን የተረዱት እነዚህ ሁለት እህትማማቾች ከዚህ ከደረሰባቸው የማይታመን መከራ ለማላቀቅ ሲሉ የማይሉት ነገር አልነበረም። ኤሪክ ምንድን ያላቸው? እሺ እናንተም ይሁን ወንድማችሁ መተተኞች አለመሆናችሁን አረጋግጡልኝ ነበር ያላቸው። ከዛም እነዚህ የጨነቃቸው ሁለት እህትማማቾች በምን መልክ ነው የምናረጋግጥልህ ሲሉ ነበር የጠየቁት። ኤሪክ የተባለው ይህ ለማመን የሚከብድ ሰው ምን ይላቸዋል? ክርስቲን አብራችሁኝ ሆናችሁ እየደበደባችሁ እያሰቃያችሁት መተተኛ ነኝ ብሎ እንዲያምን አድርጉ ነበር ያላቸው። እነዚህ እህትማማቾች ግን አንጀታቸው ችሎ ወንድማቸው ላይ ያን ሁሉ ስቃይ ተደርበው ማድረግ አልቻሉም። ምክንያቱም ለታላቅ እህታቸው ሁኔታ እንኳን በጣም ነበር ያዘኑት። በሚገርም ሁኔታ ይህ ኤሪክ የተባለው ሰው ክርስቲን ይዞ እንደ ኳስ እያነጠረው በእግሩ በእጁ የቀረው ነገር አልነበረም። የደረሰበትን የድብደባ አይነት ለእናንተ አልነግራችሁ። በጣም በተለየ ሁኔታ ነበረ ሲደበድበው የነበረው። ድብደባውም አልበቃውም፣ ማሰቃየት ነበር የጀመረው። በማይታመን ሁኔታ ፒንሳ አምጥቶ ጆሮውን በፒንሳ መሳብ፣ ከእንደገናም አምፖል ሰብሮ የአምፖል ስብርባሪ እንዲበላ፣ ሲቀጥል ደግሞ በመዶሻ ጥርሱን መንቀል ነበር የጀመረው። ይህን ሁሉ እያደረገ ሲደክመው እህትማማቾቹ በጣም ተጨንቀው እየጮሁና እየለመኑ ለነሱም አልቀረላቸው። ነገር ግን የወንድማቸው ይብስ ነበረ። ይህ ሁሉ ሲሆን መጃሌ የተባለችው እህት ልበላት ጠላት ልበላት ምን እንደምላት ግራ ገብቶኛል። በሚገርም ሁኔታ እሱ እጁ ሲዝልና ሲደክመው ደግሞ እሷ ነበረች ተተክታ ወንድሟን ስታሰቃየው የነበረችው። ቅዝቅዝ ያለ ስሜት ውስጥ ነበረች። የጸጉሯ ዘለላ እንኳን የተነካ ያህል አልተሰማትም ነበረ። ለማመን ይከብዳል። ከዚህ ሁሉ ስቃይ በኋላ ክርስቲ faint ነበር ያደረገው። በቃ መተንፈስ አቃተው ከስቃዩ ብዛት የተነሳ። ራሱን ስቶ በወደቀ ጊዜ ምንድን ነው ያሉት ባልና ሚስቶቹ ወይም ፍቅረኛሞቹ? በቃ አሁን ይህ መተት ከውስጡ እየወጣ ነው፣ ይህ መተተኛ ነበር ያሉት። አስባችሁታል? ራሱን ስቶ ወደቀ ማለት ይህ ኪንዶኪ ወይም ጥቁር መተት የሚሉት ነገር ከውስጡ እየወጣ ነው አሉ እንግዲህ በእነሱ አስተሳሰብ። ከዛም ሌሊቱ እየገፋ ይሄዳል። ነገር ግን ኤሪክ የሚሉት ለማመን የሚከብድ ሰው አልተኛም ነበረ። ምክንያቱም ሊያመልጡ ይችላሉ ብሎ ቁጭ ብሎ ሲጠብቃቸው ነበር ያደረው። እንደማይነጋ የለም ነጋ። ከነጋ በኋላ ደግሞ መከራው ተጠናክሮ ነበር የቀጠለው። ሁለቱን እህትማማቾች እንዳይሞቱ እንዳይሽሩ አድርጎ ሲጀመርም ጀማምሯቸው ነበረ ሲደበድባቸው የነበረው። በማይታመን ሁኔታ ኪሌ የተባለችው የ21 ዓመት እህታቸው እንደምትናገር ከሆነ የገዛ እህታቸው ታላቃቸው መጃሊ መታ እናንተ መተተኞች ናችሁ እንደ ክርስቲ እያለች ነበረ ቁም ስቅላቸውን ስታሳያቸው የነበረው። ከደረሰባቸው ከፍተኛ ድብደባ የተነሳ በቃ ይቅርታ ሁለተኛ አይለመደንም ብለው ላላደረጉት ነገር ይቅርታ ጠይቀው ጥፋተኞች እንደሆኑ ነበር መናገር የጀመሩት። ምክንያቱም ይህ ሁኔታ እየተባባሰ ነው እንጂ እያቆመ አልመጣም። እነሱም ይሁን ወንድማቸው በከፋ ሁኔታ ውስጥ ስላሉ በቃ ያላቸው አማራጭ የውሸት ምስክርነት ሰጥተው ነገሩ እዚህ ጋር እንዲቆም ማድረግ ነበር በእነሱ አስተሳሰብ። ይቅርታ ሁለተኛ አይለመደንም እያሉ ነበረ ሲለምኑ የነበሩት። ሆኖም እንዳሰቡት አልሆነም። ይህ ኤሪክ የተባለው ለማመን የሚከብድ ግለሰብ ከነሱ ላይ ተነስቶ ድብደባውን ብቻ ሳይሆን ስቃዩን ሙሉ ለሙሉ ወደ ወንድማቸው ክርስቲ ነበር ያዞረው። ክርስቲ ልብ በሚሰብር ሁኔታ ለ200 ጉዳቶች ነበረ የተጋለጠው። ይህ ሰው ድብደባውን አቋርጦ ሙሉ ለሙሉ ወደ ሌላ እንግልትና ስቃይ ነበረ የቀየረበት። እናም ይህ ምስኪን ልጅ በቃ መቋቋም ያቅተዋል፣ መኖርም ያስጠላዋል። በዚህ ሰዓት የሚመኘው ነገር እስትንፋሱን ጸጥ የሚያደርግለት ሰው ነበር። ይህን ሁሉ ነገር ሲያከናውን የነበረው በእጁ አይደለም፣ እጁማ ይደክማል። ቅድም እንዳልኳችሁ በመዶሻ በፒንሳ እየተጠቀመ ነበረ ይህን ልጅ ድራሹን ያጠፋው። ከዛም ሲቀጥል መሬት ላይ ያለውን ሴራሚክ እየነቀለ በክርስቲ ጭንቅላት ላይ ነበረ መወርወር የጀመረው። ከዛም ይህ በህይወትና በሞት መካከል ያለ ልጅ ይቅርታ አድርግልኝ ነበር ያለው። ይቅርታው ለምን እንደሆነ ግራ ይገባል። ነገር ግን ህይወቱን ለማትረፍ ሲል ነው። ምንም ያደረጉት ነገር የላቸውም። መተተኞችም አይደሉም። እሱ ያሰበውን ነገር ሊያደርጉት ቀርቶ ባይምሯቸውም የለም። ነገር ግን ህይወቱን ለማትረፍ ነበረ ክርስቲ ይቅርታ አድርግልኝ ሁለተኛም አይለመደኝም ሲል የነበረው ልክ እህቶቹ እንዳደረጉት ሁሉ። ሲቀጥልም ግደለኝ መኖሬን አልፈልገውም እያለ ነበረ ሲለማመጠው ወይም ሲለምነው የነበረው። በጣም ለማመን በሚከብድ ሁኔታ ይህ ስቃይ ለ4 ቀናት ሙሉ ነበረ የቀጠለው። እህትማማቾቹም ወንድማቸው ላይ እየሆነ ባለው ልባቸው በጣም ስለተሰበረ ትልቁ እህታቸውን ነበረ መለመን የጀመሩት። እውነት ለመናገር እንደዚህ አይነት እህት አለች ብሎ ለመናገር እጅግ በጣም ይከብዳል። እንኳን ከእህት ከማንኛውም ሰብአዊ ከሆነ ፍጡር የማይጠበቅ ድርጊት ነው።
ከዚህ ጊዜ በኋላ የአዲስ ዓመት ዋዜማ መጥቶ ሰዎች ስጦታ ሊሰጡ ስጦታቸውን ሲጠቀልሉ፣ እነሱ ግን ቁስላቸውን ነበረ ሲጠቀልሉ የነበሩት። እነዚህም ምስኪን እህትማማቾችና ወንድማቸውን በአንድ በኩል አድርገው ስልክ ነበር ያመጡት። እነዚህ ለማመን የሚከብዱ ፍቅረኛሞች ወይም ባልና ሚስቶች። ከዛም በኋላ መጃሊ የሚሏት ስልኩን አንስታ አባቷ ጋር ነበር የደወለችው። አባትም ሀገር ሰላም ነው ብሎ ስልክ ያነሳል። ምንድን ነው ያለችው ለአባቷ? መተህ ልጅህን ውሰድ፣ እነዚህ ልጆች መተተኛ ሆኑ ማለት አንተም ያው ነክ መተተኛ ነክ ማለት ነው። ስለዚህ መተህ አሁኑኑ ልጆችህን ከዚህ ውሰድልኝ ነበር ያለችው። አስቡት አባትየውን በምን አይነት መንገድ እያዋራችሁ እንዳለች። አባት የሚመልሰው ጠፍቶት ግራ ነበር የገባው። ስለምን እያወራች እንደሆነም ልጁ ሊገባው አልቻለም። ከዛም ይህ ኤሪክ የተባለው ግለሰብ ነበረ ስልኩን የተቀበላት። እናም ለአባት ምንድን ያለው? መተህ ልጆችህን ውሰድ፣ በተለይ ክርስቲ የተባለውን መተተኛ ልጅህን መተት አድርጎብን ድምጥማጣችንን ሊያጠፋ ሲል ነው እጅ ከፈንጅ የያዝነው። ስለዚህም ሳልገለው በፊት ልጅህን መተህ ውሰድ ነበር ያለው። አባት እዚህ ጋር እንደምንም የደረሰበትን ግጭት ተቋቁሞ ለመመለስ ይዘጋጅ ነበረ። ወዲያውኑ ክርስቲን የሰጡት። ክርስቲ ምንድን ያለው? አባዬ መተህ ውሰደኝ፣ ኤሪክ ይገለኛል ነበር ያለው። እናም አባት እንደተናገረው ከሆነ ክርስቲ ባናገረው ጊዜ በድምፁ የደረሰበትን ጉዳት ማወቅ አልቻልኩም ነበር፣ ድምፁ normal ነበር መስሎ የተሰማኝ ሲያናግረኝ ነበር ያለው። ልጄ እንደዚህማ አትበል፣ ኤሪክ ጥሩ ሰው ነው፣ እንደዚህ አያደርግም፣ ለማንኛውም እመጣለው ነበር ያለው። ስልኩ ከተዘጋ በኋላም ባኛው ቤት ሄዱና እነዚህ ለማመን የሚከብዱ ጥንዶች በገንዳ ውስጥ ነበረ ውሃ የሞሉት። ምክንያቱም በልጆቹ ላይ ያሳረፉት አሻራ እንደዚሁም ጉዳት፣ ደም፣ የተለያየ ነገር አለ። ያንን ለማጥፋት ነበረ ገንዳ ውስጥ ውሃ ሞልተው ሁለቱን እህትማማቾችና ክርስቲን አንድ ላይ ገንዳ ውስጥ የጨመሯቸው። በእነሱ ሀሳብ እንደዚህ ያደረጉት አባት ከመድረሱ በፊት ያደረጉትን ነገር ወይም የሰሩትን ጉድ ወንጀላቸውን ለመሸፈን ነው። ከዛም እዛ ገንዳ ውስጥ እንደገቡ ክርስቲ በጣም ተዳክሞ ነበረ። እናም የእረፍት ይሁን የመዳከም ለእህቶቹ ግራ ገብቷቸዋል የሚያሳየው ሁኔታ። ነገር ግን እባካችሁ ግደሉኝ እያለ ነበረ ሲለምናቸው የነበረው። እጅግ ያሳዝናል። በአዲስ ዓመት ዋዜማ በደስታ በፌሽታ በሰላም በጤና ለማሳለፍ ከነበሩበት ከተቀመጡበት የመጡት ልጆች የደረሰባቸውን ሁኔታና ይህ ልጅም ምኞቱ ምን ላይ እንደደረሰ አስቡት። ለማመን ይከብዳል። እናም ትንሽ ቆይቶ ሁለቱ እህትማማቾች ከባኞ ይወጣሉ። እነሱ ያሰቡት እንግዲህ ገንዳ ውስጥ ውሃ ተሞልቶ ወንድማቸው ሲቀመጥ ምናልባትም ትንሽ ሰውነቱ አረፍ ያለ ወይም እረፍት የተሰማው ነበር የመሰላቸው። ነገር ግን እንደዛ አልነበረም። ክርስቲ በደረሰበት ከፍተኛ ጉዳት የተነሳ ሰውነቱ ማንቀሳቀስ ተስኖት ነበር። እነሱ ከወጡ ከተወሰነ ጊዜ በኋላ ግን ክርስቲ ለቀናት የደረሰበትን ከፍተኛ ጉዳት መቋቋም ስላቃተው እዛ ገንዳ ውስጥ ነበረ የሰጠመና እስትንፋሱ ጸጥ ያለው። እጅግ በጣም ያሳዝናል። ለአዲስ ዓመት ልጆች የሚመኙት አዳዲስ ነገር እንዲገዙላቸው፣ ቤተሰቦቻቸውም አዳዲስ ነገር ገዝተው surprise ያደርጓቸዋል። ሁሉም እንደየአቅሙ ልጁን የሚያስደስትበት surprise የሚያደርግበት ነው። ነገር ግን ይህ ልጅ በአዲስ ዓመት ዋዜማ ሞቱን ተመኘ፣ የተመኘውንም አላጣም ነበረ። እስከ ወዲያኛው አሸለበ። በዚህ ለማመን የሚከብድ አሳዛኝ ሁኔታ የዚህ ታዳጊ ልጅ ሕይወት ካለፈ በኋላ ኤሪክ አሁን ደግሞ ሌላ ሰው ነበር የሆነው። ያ ሁሉ ወኔ እንደዚሁም ጭካኔ የት ገባ እስከምትሉ ድረስ በጣም የፍርሃትና የመርበትበት ስሜት ነበረ ላዩ ላይ የሚነበበው። እንደሚገመተው ያደረገ ሁሉ ለዚህ ያደርሰኛል ብሎ ያሰበም አይመስልም። እኔ እንጃ የዚህ ሰው አስተሳሰብ እጅግ ግራ የሚገባ ነው። ለማንኛውም እነዚህ ባልና ሚስቶች ወይም ፍቅረኛማቾች ምንድን ነው ያደረጉት? ለአምቡላንስ ነበር የደወሉት። ሆኖም አምቡላንስ ቢመጣም ምንም ያደረገው ነገር አልነበረም። ምክንያቱም ጅብ ከሄደ ውሻ ጮኸና ነው። ከአምቡላንሱ ጋር የመጡ የሕክምና ቡድኖች ምንም ሊያደርጉ አልቻሉም ነበር። ነገር ግን እቤት ውስጥ ያስተዋሉት አንድ ትልቅ ነገር ነበር። እንደነገርኳችሁ ደም ሁሉም ቦታ አለ። ሌላው ቀርቶ ጣራ ላይ ሁሉ ደም አይተው ነበረ። ስለዚህም ከዚህ ሁኔታ ጀርባ ወንጀል እንዳለ ነበር እርግጠኛ የሆኑት። ወዲያውኑም ለፖሊስ ይደውላሉ። ፖሊሶችም በቦታው ደርሰው ኤሪክና መጃሊን ይዘው ለምርመራ ወደ ፖሊስ ጣቢያ ይሄዳሉ። ፖሊስ ጣቢያም ከደረሱ በኋላ ምርመራ እየተደረገ ባለበት ጊዜ ይህን ያደረግኩት ራሴን ለመከላከል ነው፣ ይህ ልጅ መተት ሊያደርግብን ነበር ነው አፉን ሞልቶ የተናገረው። እህት ተብዬዋ ወይም መጃሌ ደግሞ ስትጠየቅ እኔ ደግሞ ይህንን ያደረግኩት ኤሪክ በሽጉጥ አስፈራርቶኝ ነው ነበር ያለችው። ነገር ግን ይህንን ባለች ጊዜ እህቶቿ አርፈው አልተቀመጡም ነበር። ምክንያቱም ክርስቲ ወንድማቸው አይናቸው እያየ ለዚህ ሁሉ ሞትና ጉዳት ሲዳረግ ምንም ሊያደርጉ ባለመቻላቸው ልባቸው በሀዘን ተሰብሮ ነበር። እህታቸው ግን ማድረግ እየቻለች ሳታደርግ በመቅረቷና ወንድማቸው ላይ ይህን ህልፈት በመፍረዷ በጣም ጠልተዋት ነበር። ስለዚህም እዛው ፍርድ ቤትና ዳኞች ፊት ነበር ያዋረዷት። ውሸቷን ነው፣ ወንድማችን ይህ ሁሉ ስቃይ ሲደርስበት ምንም አይነት የመከላከል አዝማሚያ አላሳየችም ነበር ብለው በከፍተኛ ሁኔታ ነበረ ተቃውሟቸውን ያሰሙት። የነበሩበትን ሁኔታ አውቀናል። በከፍተኛ ደስታና ፌሽታ በሚያስቀና ፍቅር ውስጥ የነበረው ቤተሰብ እንዴት በትንሽ ጥፋት ይህ ሁሉ ነገር ከላይ ታች ሊገለባበጥ ቻለ፣ ብሎም የዚህ ምስኪን ታዳጊ ልጅ ሕይወት ሊጠፋ ቻለ የሚለው ነው። ይህንን ጥያቄ ለመመለስ ወደ ኋላ መመለስ አለብን። ወደ ኤሪክ። ኤሪክ የተወለደው በ1983 በዲሞክራቲክ ኮንጎ ነው። የኤሪክ እናት የሞተችው እሱን በምትወልድበት ጊዜ በወሊድ ምክንያት ነው። እናም ኤሪክ ያደገው ከአባቱ ጋር ነበረ። አባቱ ደግሞ የወርቅ ነጋዴ ነበረ። ስለዚህ ምንም የገንዘብ ችግር አልነበረበትም። ነገር ግን በኤሪክ ቤተሰብ ውስጥ ወይም በአስተዳደግ ውስጥ የነበረው ትልቁ ችግር ምንድን ነው? ይህ ቤተሰብ መተት ይሰራ ነበር፣ በመተት ያምን ነበር፣ መተትም ይፈራ ነበረ። እናም ኤሪክ ከህፃንነቱ ጀምሮ ስለ መተት ሲሰማ ያደገ ልጅ ነው። በተለይም ደግሞ ጥቁር መተት ወይም ኬንዳኪ የሚሉት የመተት አይነት በጣም በሚገርም ሁኔታ ይህንን ነገር ይጠቀሙታል። እነሱም ይፈራሉ። በቃ ህይወታቸው በሙሉ ከዚህ ጋር የተያያዘ ነበረ። ስለዚህም ይህ ልጅ አስተዳደጉ ላይ ከባድ ተጽዕኖ ፈጠረበት። ኤሪክ እንደተናገረው ከሆነ ከህፃንነቱ ጀምሮ አይጦች ይታዩት ነበረ። ስለዚህም ይህ ልጅ ከሰው መሸሽ፣ መራቅ፣ ለብቻው መሆንን ነበር የመረጠው። ገለልተኛ ሆነ። ቤተሰቦቹ በዚህን ጊዜ ምንድን ነበር ያሉት? ልጃችን ላይ ጥቁር መተት ተደርጎበታል በማለት ነበረ የደመደሙት። በነገራችን ላይ ኤሪክ ይህን ሁሉ ነገር የሚያወራው ፍርድ ቤት አልነበረም። ፍርድ ቤቱ ደግሞ ለአይምሮ ሐኪም አሳልፎ ሰጥቶት ነበር። እናም ይህን ነገር ያወራ የነበረው ከአይምሮ ሐኪሙ ጋር ነው። ሐኪሙም እንደሚናገረው ኤሪክ አይጥ ብቻ ሳይሆን በጣም ለማመን የሚከብዱ የተለያዩ አስፈሪ ነገሮች ነበረ የሚታዩት። ነገር ግን እነዚህ የሚታዩት ነገር በአቅራቢያው ወይም በአካባቢው የሉም ነበረ። በቃ ይህ ራሱ የፈጠረው ምናብ ነበረ። ከዛም በኋላ ምንድን ነው የተፈጠረው? የኤሪክ ቤተሰቦች አንድ ሁለት እያሉ ሁሉም አለቁ። ምክንያቱም ግልጽ ነው፣ በሚያመልኩት ባዕድ አምልኮ የተነሳ ነው ለሞት የተዳረጉት። ከዛም አንድ በጣም የሚወደው አጎቱ ብቻ ነበር በህይወት የቀረው። አጎቱም ከተወሰነ ጊዜ በኋላ በኤችአይቪ ኤድስ አማካኝነት ከዚህ ዓለም በሞት ይለያል። በዚህን ጊዜ ነበር ኤሪክ በ2004 ዓመተ ምህረት ወደ ለንደን የተጓዘው። ለንደንም እንደገባ ብዙ ሳይቆይ ከመጃሊ ጋር ይተዋወቃሉ። እንዳልኳችሁ በፍቅር ተሳስረው አብረው መኖር ይጀምራሉ። እናም እንደተገለጸው ይህ ኤሪክ የተባለው ሰው ለማመን በሚከብድ ሁኔታ ይህ ጥቁር መተት ወይም ኪንዶኪ በሚሉት ስርዓታቸው የተጠመደና አእምሮ የተዛባ ነበረ። ለንደንም ከመጣ በኋላ ይህ ነገር ፈጽሞ ሊተወው አልቻለም። በሚገርም ሁኔታ አንድ ጊዜ ጓደኛው ጥፍሯን በጥርሷ ትቆርጣለች። በዚህን ጊዜ ምንድን ያላት? ጥቁር መተት ወይም ኪንዶኪ ልትሰሪብኝ ነው ወይም ልታደርግብኝ ነው ብሎ ነበረ ከቤት ያባረራት። ምን ለማለት እንደምችል አላቅም። ከዛም ሲያልፍ ይህ ግለሰብ ዘወትር ስለ ኪንዶኪ ወይም ጥቁር መተት በኢንተርኔት ያነብ ነበረ። ከዚህ ነገርም ለመውጣት ብቸኛ አማራጭ አድርጎ የወሰደው ቤተ ክርስቲያንን ነበረ። ስለዚህ በለንደን ከሚገኙ የናይጄሪያ ቄሶችም ጋር ብዙ ጊዜ ተገናኝቶ ይህን ነገር solve ለማድረግ ሞክሮ ነበረ። ነገር ግን ሳይሳካለት ቀርቷል። ዶክተሩ እንዳለው ከሆነ ኤሪክ ይህን መተት መፍራት ብቻ ሳይሆን ችግሩ እኔ አውቃለሁ፣ አንድን ሰው አይቼ ይህ ሰው ምን እያሰበ እንደሆነ ማወቅ እችላለሁ የሚል የጉረኝነት ኃይሉት ራስን ከፍ አድርጎ የማየትና የትዕቢተኝነት አይነት ስሜትም ከዚህ ችግሩ ጋር አብሮ የተደበላለቀ ነበር። በዚህም የተነሳ ነው ፍቅረኛው መጃሌ ሁልጊዜ ኤሪክ እንደማይሳሳትና ሁሉን ነገር እንደሚያውቅ አድርጋ የምትገምተው ወይም ደግሞ የምታስበው። በሌላ ወገን ደግሞ ኤሪክ በስራው በጣም ስኬታማ ነበረ። የታዳጊ ወጣቶች እግር ኳስ አሰልጣኝ ነበር። ከተወሰነ ጊዜ በኋላም የራሱን የማሰልጠኛ ማዕከል ለመክፈት በዝግጅት ላይ ነበረ።
በመጨረሻም በኤሪክ ላይ 30 ዓመት ጽኑ እስራት እንደዚሁም በመጃሊ ላይ 25 ዓመት ጽኑ እስራት ነበር ዳኛው የፈረደው። የኤሪክ ጠበቃም ኤሪክ የአእምሮ ህመምተኛ እንደሆነ የሐኪም ማስረጃ አምጥቶ ቢያቀርብም ዳኛው ግን ይህን የሐኪም ማስረጃ ሳይቀበለው ቀርቷል። ስለዚህም ዳኛው ከጤነኛ ሰው እኩል ነበረ የፈረደበት። የሐኪም ማስረጃውም ይሁን የኤሪክ የአእምሮ ሁኔታ በፍርዱ ላይ ቅንጣት ታህል ለውጥ አላመጣም ነበረ። ከዛም ከዓመታት በኋላ ልጃቸውን ባልታሰበና አሳዛኝ በሆነ ሁኔታ በሞት የተነጠቁት ቤተሰቦች ምንድን ነው ያሉት? እኛ ከሁሉም ነገር በላይ ያሳዘነንና ልባችንን የሰበረው የልጃችን መጃሊ ጉዳይ ነው። እንዴት ልጃችን ሆና ወንድሟን ከሞት ማዳን ወይም መከላከል ያቅታታል? የሚል እጅግ ልብ ሰባሪ የሆነ መልእክታቸውንም አስተላልፈው ነበረ። እውነት ለመናገር እጅግ በጣም ያሳዝናል። ማመንም የሚከብድ ታሪክ ነው። እናም ትምህርትም ይሰጠናል። ማንኛውም የምናየው ሰው ሁሉ ወይም አብሮን የሳቀ የተጫወተ ሁሉ አይምሮ ጤነኛ ነው ብሎ ለማሰብ እጅግ አዳጋች የሆነበት ጊዜ ላይ ደርሰናል። ያው እንደሰማችሁት ውድ ቤተሰቦች፣ እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እንዲሁም ቪዲዮ like እንድታረጉ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።